በአዲስ አበባ ያለውን ችግር ለመፍታት ባላደራ ምክር ቤቱ ሰላማዊ ትግሉን በአዲስ አቅጣጫ ይመራዋል ሲል የምክር ቤቱ ምክትል ሰብሳቢ ጋዜጠኛ ኤርሚያስ ለገሰ ገለጸ። በአዲስ አበባ ሊካሄድ የነበረው ሰልፍ በመንግስት መከልከሉም ለባላደራ ምክር ቤቱ ትልቅ ስኬትና ለአዲስ የትግል ምዕራፍ የሚያዘጋጀው ነው ተብሏል። ተጨማሪውን አብረን እንከታተል። የአዲስ አበባ ባላደራ ምክር ቤት በአዲስ አበባ ሕዝብ ላይ እየደረሰ ያለውን ግፍ መነሻ በማድረግ ነው የተመሰረተው ይላል የምክር ቤቱ ምክትል ሰብሳቢ ኤርሚያስ ለገሰም።
ተረኞቹ የተረኝነት መንፈስ ይዘው የሚንቀሳቀሱት ኃይሎች አዲስ አበባን ለመዋጥ የሚያደርጉት እንቅስቃሴ በተግባርም ከመታወቂያ እደላ ጋር፣ ከኮንዶሚኒየም እደላ ጋር፣ ከቢሮክራሲው በተለይ ከኦሮሚያ ክልል የሚመጡ ሰዎችን የመመደብ ስራዎች ስለተሰሩ እነዚህ ነገሮች ትክክል አይደሉም። የአዲስ አበባ ሕዝብ በራሱ የሁሉም ኢትዮጵያዊ ንብረት ብትሆንም አዲስ አበባ አዲስ አበባ ነው ማስተዳደር ያለበት፣ ከሁሉም ኢትዮጵያ የመጣ ኑሮውን አዲስ አበባ ያደረገ በሚል ተቃውሞን ለማንሳት በባልደራስ ስብሰባ ተደርጎ ነበረ። ልዩ ጥቅም ብሎ የሚመጣን ኃይል ከአዲስ አበባ የማባረር የምርጫ ሰዓት ላይ በሚል ቃል ተገብቶ እንቅስቃሴ የተጀመረበት ነው።
እስካሁንም በሀገር ውስጥም ሆነ በውጭ የሰው ኃይል የማደራጀት ስራ መከናወኑን ገልጿል። የምክር ቤት አባል ለመሆን የሚያስችልን መስፈርት በመጥቀስ
የባልደራስ አባል ለመሆን የፖለቲካ ፓርቲ ወይ የተለያየ ነገር አይጠይቅም። Requirement ኡ አንድና አንድ ብቻ ነው። ኢትዮጵያዊ ሆኖ የልዩ ጥቅም ለማንም ማህበረሰብ መሰጠት የለበትም፣ ማንም ድርጅት ልዩ ጥቅም ሊኖረው አይገባም በአዲስ አበባ ላይ ብሎ የሚል ኃይል በሙሉ የባልደራሱ አባል የሚሆንበት ነው።
መንግስት በአዲስ አበባ ሊካሄድ የታቀደውን ሰላማዊ ሰልፍ መከልከሉ ለምክር ቤቱ ስኬት መሆኑን ከተቀመጠው አቅጣጫ አንጻር ያብራራዋል።
የስኬት መለኪያችን ከዓላማችን የሚመነጭ ነው። ምን ለማሳካት ነበር የፈለግነው? በጥቅሉ በመስቀል አደባባይ የተጠራው ሰላማዊ ሰልፍ ወይም ደግሞ ህዝባዊ ሰልፍ የአዲስ አበባን ብቻ ሳይሆን የመላው የኢትዮጵያን ችግር የሚያሳይ ነው። ስለዚህ ጥሪያችን specific አዲስ አበባ ተኮር አልነበረም፣ ኢትዮጵያ ተኮር ነው። ይሄ አንዱ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ እንዲነቃነቅ ያደረገው አጀንዳችን የሰላማዊ ሰልፉ ጥሪ፣ የጥቅምት 2ቱ የሰላማዊ ሰልፍ ጥሪ ሁሉንም ኢትዮጵያውያን እንዲያሳትፍ ነው የተፈለገው። ይሄ አንደኛው ነው። ከዛ ወደ ዓላማዎቹ ስንመጣ የመጀመሪያው ዓላማ ዴሞክራሲና ፍትህ ተጠልፏል። ጠላፊዎቹ ደግሞ ገዢው ፓርቲና ከገዢው ፓርቲ ጋር አብረው ያሉ ጸረ ኢትዮጵያ ኃይሎች የፍትህና የዴሞክራሲ ጉዞውን ጠልፈውታል የሚል ማሳየት ነው የፈለግነው። እንግዲህ በውጤቱም ስታይ ህዝቡ ወደ ስብሰባ ሳይወጣ በዛው በፖሊስ ክልከላ ምን ያህል ዴሞክራሲ እንደተጠለፈ፣ ፍትህ እንደተጠለፈ አረጋግጧል። ስለዚህ የግብ ስኬታችን ወደ ሰላማዊ ሰልፉም ሳንወጣ ያገኘንበት ነው። ሁለተኛው የስብሰባው ዓላማ የህሊና እስረኞችና የፖለቲካ እስረኞች ባላንድ ያለ ቅድመ ሁኔታ ይፈቱ የሚል ነበር። አሁን ማህበረ አገር አቀፍ ብቻ ሳይሆን በዓለም ደረጃ እየተስተጋባ ነው ያለው። ስለዚህ በስኬትም ስናየው ህዝቡ ግንዛቤ ወስዶ የህሊናና የፖለቲካ እስረኞች ይፈቱ የሚለውን እንቅስቃሴ የጀመረበት ሁኔታ ነው የምናየው።
ወደፊትም ባላደራ ምክር ቤቱ ሰላማዊ የትግል አቅጣጫውን ወደ አንድ ከፍታ ማሳደግ እንደሚጠቅም ተማምነናል ብሏል።